ጌታ ይባረክ። ዛሬ እዚህ መሆኔ በጣም ደስ ብሎኛል። የረዳኝን ጌታ ባርካለሁ። ደግሞ ይህንን እድል የሰጡኝን የዚህ ቤተክርስቲያን መሪዎች ፓስተር ተስፋዬን thank you እላለሁ። ጌታ ይባረክ። ወደዚህ ከተማ ስመጣ ሁለተኛ ጊዜ ነው። I think አመት ሊሞላኝ ነው፣ አመት ሊሞላኝ ነው አይደል? እና ጥሩ ጊዜ እንዳሳለፍን አስታውሳለሁ። ጌታ መገኘት ነበር። ለብዙዎች አብነት ሆኗል። ሁለተኛ ጊዜ ወደዚህ ከተማ የመጣሁት ደግሞ ፋሬስ ቤተክርስቲያን ነው። ፓስተር ፍቅርን last time እዚህ ነው ያየሁት። ከዛ በኋላ ኢትዮጵያ መጥቶ ነበረ። እኛ ቤተክርስቲያንም አገልግሏል፣ ብዙ ቦታ አገልግሏል። ጌታን ባርኪያለሁ ስለሱ። በእውነት ውስጡ ያለው grace አይቻልም፣ አይቻልም። እና እግዚአብሔር ይባረክ። ከዛ በፋሪስ ቤተክርስቲያን የመጣው ዛሬ መጨረሻ ፕሮግራማችን ይኖራል ከሰዓት ላይ። እና ዛሬ ደግሞ ማለዳ እዚህ በመሆኔ ደግሞ ደስ ያለኝ እንደዚህ በቃ ደስ የሚል እዛ church መጥቼ እዚህ ደግሞ የምመጣበት access ማግኘቴ ይሄ ፈውስ ነው፣ blessing ነው። እግዚአብሔር ይባረክ። እና ፓስተር ፍቅርም ሲነግረኝ ነበር እዚህ ቤተክርስቲያን ውስጥ ሲያገለግል እንደነበረ። ከዛ ፓስተር bless አድርጎት release አድርጎት እንዴ ሲያወራኝ ነበር። By the way አንድ ነገር ልንገራችሁ፣ እግዚአብሔር የሚመጣው በፍቅር ነው። እደግመዋለሁ፣ እግዚአብሔር የሚመጣው በፍቅር ነው። አሁንም እደግመዋለሁ፣ እግዚአብሔር የሚገኘው በ unity ነው። ሃሌሉያ። እና ጌታ ኢየሱስ ይባረክ። ያው እዚህ ቤተክርስቲያን ውስጥ ደግሞ በጣም ወዳጃችን ጓደኛችን አዲስ አበባ ብዙ ያገለገለ musician ጌዴ አለ። ጌታ ይባረክ። You are blessed። እሱ እዚህ በመሆኑ ተባርካችኋል። እና በአሁኑ ዙር ደግሞ ስመጣ እኔ ራሴ አሜሪካን ሀገር tour ሳደርግ ከባዱ challenge musician ነበር። ምክንያቱም እዚህ ተባርካችኋል፣ ጌዴ ያለላችሁ። አንዳንድ ከተማ ግን የምንሰማው ሙዚቃ አርሞኒካ ይሁን ክራር ይሁን ገርሞኛ ያለው ከ keyboard ነው ድምጽ የሚወጣው። እና በዚህኛው ዙር ደግሞ ጌታ ረድቶኝ መንፈሳዊ ልጄን ጆኒን ይዤ የመምጣት እድል አግኝቻለሁ። ጌታ ይባረክ። አንዳንዶቻችሁ አልገባኝም። ውረድና ውጣ ነው፣ ሂድልን ነው፣ ምንድን ነው? ወይ አጨብጭቡ ወይ ደህና ነገር አሳዩ፣ ፊታችሁ ፈታ አርጉት። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ አንዴ በሉት እስኪ። እኛ እኮ ነን እኛ አበሾች። እኔ ይገርመኛል። ገና ወንድም እንትና ያመሰግንልናል ሲባል ራሱ ለማመስገን ሲመጣ ፊቱን ከስክሶ ነው የሚመጣው። የሰራዊት ጌታ እግዚአብሔር ይላል። ወደ እግዚአብሔር ቤት እንሂድ ሲል እኮ ደስ ነው የሚል። መንፈሳዊ ፊት አለ አይደል? የለመድነው ጭምድድ ያለ ምግብ ምሳ ለመብላት እናመስግን ሲባል ፈታ ብለህ በቃ ደስ ብሎ ለመሳቅ ተሳቀቃላችሁ። አልቅሱ ቢባል ከዚህ እዛ ነው የምታመቻቹት። የለም እንግዲህ አታለቅሱም። ቤቱ የደስታ ቤት፣ የፈውስ ቤት፣ የበረከት ቤት።
ብቻ ኢየሱስ ቤቴ ካለ ሙሉ ነው፣ ሙሉ ነው፣ ይበቃኛል፣ ሙሉ ነው።
ሃሌሉያ።
ዛሬ ማለዳ ላይ መንፈስ ቅዱስ ቤቴ ካለ የእግዚአብሔር ቅባት
ራባባጋሲያ ኮዛ አሁን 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 ሮባባባባ ዲያባስ ኢባባባባ ሽካራባላ ካባስ።
የተስፋን ቃል ሰጠኝ ገና በልጅነት እኔ አለው አለኝ። ሐሩሩ እንዳይጎዳኝ እባቡ እንዳይነድፈኝ እንዳይጠጋኝ። አቤት የተነሳው የጠላት ዘመቻ ገፍቶ ሊጥለኝ፣ የእሱ ቤት ደከመ የኔ ግን በጌታ ሄደ የበረታ። መንፈሱ በላይ አሁን መጣብኝ። ያለበት ችግር ግልጽ ሆኖ ታየኝ።
አምልኮ ምስጋና ነው መልሱ። አሁን አሁን ተነሳል ኢየሱስ ንጉሱ። የታል ጭብጨባ? ወደቀል ሰንሰለቱ በኢየሱስ በክንደ ብርቱ፣ ወደቀል በሽታው ለዘላለም እንዳታላየው ወደቀል። ሃሌሉያ! እልልልልልልልልልልል። ኢየሱስ ያድናል። ኢየሱስ ያድናል። ለምን ጮኻችሁ አሜን አትሉ? ሃሌሉያ። በእጅ ላይ ያለው በትር ከሆነማ ባህሩን ምታው። ለአንተ መንገድ አለ ከሁኔታ በላይ አብ ያዘጋጀው። ዛሬ ተከተለ ያስደነገጠህን የግብፁን ጦረኛ በመዝሙር ልጣለው። ጆሮችን ስጠኝና ተባበረኛ። መንፈሱ በላይ አሁን መጣብኝ። ያለበት ችግር ግልጽ ሆኖ ታየኝ። ለዚህማ እልልታ፣ ለዚህማ ምስጋና፣ ለዚህማ ጭብጨባ፣ ለዚህማ አምልኮ። ይኸውልሽ ጠዋት ካልጋዬ ስነሳ መንፈስ ቅዱስ አንድ መዝሙር ጆሮዬ ላይ አቀበለኝ። ባህር መክፈል ትችላለህ፣ ሁሉም ቅጽም በሉ እናንተ፣ ሁሉም በደጅ በር ሲዘጋ ትከፍታለህ፣ ሁሉም በእጅ፣ ሁሉም በደጅ በድንገት ብቅ ብለ ማዕበሉን ገሰስከው። ለአምላክነት ኢየሱስ ሄኖክ ምስክር ነው። እኛንስ በሕይወት ማዕበል አቤት። ይኸውልሽ ለሌላ ሰው አልጸልይም፣ ወደ ቃል እሄዳለሁ ከዚህ በላይ፣ ምክንያቱም ከሰዓት ሰፊ ፕሮግራም ስለሚኖረኝ። ግን የጌታ መንፈስ በጠዋት ይህን መዝሙር የሰጠው ለእሷ ነው አለኝ። እዛ ጋር ቁጭ ብዬ ስሚኝ፣ ይሄ ቀን ለአንቺ የተአምራትሽ ቀን ነው። አንድ ጊዜ ኢየሱስ ይችላል በሉ። ኧረ በሉ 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 በሉ። ስሚኝ፣ ተነሽና ቁሚና ስሚኝ። ተነሽና ቁሚ፣ አግዛት። Mightily የእግዚአብሔር ኃይል ባንቺ ላይ ይመጣል። ምክንያቱም ይህ ያሳለፍሽው ወር በጣም ከባድ ወር ነው ላንቺ እና አሁን አንቺ ያለሽበት ጉዳይ፣ አንቺ ያለሽበት case miracle ነው የሚያስፈልገው፣ ተአምራት ነው የሚያስፈልገው እንጂ በሰው የሚቻል፣ በሰው ጥበብ የሚቻል፣ በሰው ጉልበት የሚቻል አይደለም። እና እግዚአብሔር እንደዚህ ነው በቃ የሚያልቀው ዘመኔ፣ በቃ እንደዚህ ነው መደምደሚያው፣ እንደዚህ ነው መጨረሻው፣ እንደዚህ ነው አልሽው። ጌታ ግን ይኸው በባሪያው ይናገርሻል፣ አይደለም ይልሻል። አሁን ጌታ አዲስ ምዕራፍ በሕይወትሽ ይከፈታል ይለኛል። የተዘጋው ይከፈታል ይለኛል። እስቲ ተአምር በሉ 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 በሉ፣ ጩሁና ተአምር በሉ በኢየሱስ ስም። ዛሬ የእግዚአብሔር ተአምራት ይጀምራል በሕይወትሽ። ዋራዲካ ፓራ ጁቫ አናካማ የተዘጋው ተከፈተ። የሌፓር የተዘጋው ተከፈተ። የተዘጋው ተከፈተ። Miracle ሽን ይዘሽ ሂጂ። Miracle ሽን ይዘሽ ሂጂ። Miracle ሽን ይዘሽ ሂጂ። ኦይ ማላቫኒያ ክሮቫኒያማስ ማንኛው በእናንተ ላይ የሚሟረቱ የጠላት ሟርቶች ዛሬ ማለዳ ላይ ይፈርሳሉ፣ ይፈርሳሉ። አንቺ ላይ ይኸውልሽ ጠቢብ የተባለ፣ ጥበበኛ የተባለ ሲያሟርትብሽ አየሁ። ጠቢብ የተባለ፣ እውቀት አለው የተባለ ክፉ ንግግር ባንቺ ላይ ሲያወራ ሰማሁ። እግዚአብሔር ግን ይሄ ከሰማይ አይደለም፣ ይሄ ከኔ አይደለም ይልሻል። አፍርሼዋለሁ አለኝ ዛሬ። በዚሁ በፊታችን ባለው ሳምንት ውስጥ ይኸው ያንን የሚሽር አዲስ ዜና ትሰማያለሽ። በህይወት ትኖሪያለሽ። መልካምን ቀኖች ታያለሽ። በኢየሱስ ስም ባረኳት። አሜን በሉና ቁጭ በሉ።
ጆን እየተባረክ ሃሌሉያ። ኧረ አሜን። ታውቃላችሁ አይደል? አሜናችሁ ሊያደክመኝም ሊያስቀጥለኝም ይችላል። አሜን ካላችሁ ደክማለሁ። ለምን መሰላችሁ? መንፈሳዊ ነገር የሚቀበለው ሲኖር ነው የሚፈሰው። እየሰማችሁ ነው። በማን ነው የሚፈሰው? እ እ ተቀባይ ሲኖር ይፈሳል። አለ መቀበሌ በውስጤ ነው። መቀበሌ ነው። አንተ አሜን ስላልኩ ነው፣ ስለ ጮክ ነው። አዎ ስትቀበል ያስታውቃል። እንኳን የመንፈስ ቅዱስ ኃይል የተቀበለ ኮረንቲ የነካው እንኳን ያስታውቃል። እንዴ ይላል እኮ። እንኳን ኃይል የገባበት፣ የመንፈሱ ጉልበት የገባበት፣ ሰማያዊ ቃል የገባበት። እቺ መደዳ ነች የተመቸች ዛሬ ደግሞ እቺኛ እና መሄድም ከፈለኩ በዚህ ጋር ነው የምሄደው። ኢየሱስ ይባረክ። በዚህ መደዳ መሄድ ትችላላችሁ። ጌታ ከእናንተ ጋር ይሁን። ኢየሱስ ለዘላለም ያድናል። ተአምራታችሁን ይዛችሁ ትሄዳላችሁ። ይኸው ሴትዮዋ ቤት ዘይት መጣ። ታስታውሳላችሁ? ነብዩ መጥቶ ከጎረቤት ከሜዳ ማድጋ ሰብስብ ያላት እና ከዛ ምን መጣ? ምን መጣ? አንድ ላይ ምን መጣ? ምን መጣ? ከዛ ዘይቱ ከየት ነው ምንጩ? ከሰማይ ነው አደለ? እና መገልበጥ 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 ጀመረች እና ዘይቱ መቼ ነው የቆመው? Thank you። ምኑ ሲያልቅ አየ ዘይቱን የሚያቆመው የሰማዩን ነገር የሚያቆመው መቀበያው ካለቀ ነው። አየ መቀበያው ካለ ግን ይፈሳል። ለዚህ ነው መጽሐፍ ቅዱስ ጽድቅን የሚራቡና የሚጠሙ አለ ብፁዓን ናቸው። ለምን ይጠግባሉ? ዝም ብሎ ይወርድባቸዋል፣ ክብር ይወርድባቸዋል። ሃሌሉያ። እኔ አጭር ነገር ከእናንተ ጋር ልካፈል ነው ዛሬ የመጣሁት። አንድ ሰው እስቲ ዛሬ ቀኑ የኔ ነው፣ ይሄ ነብይ የመጣው ለኔ ነው፣ ቃል ከሰማይ አለኝ የሚል ሰው እግዚአብሔር ይከፍላል ይበል። የምትሰሪበት ድርጅት እንኳን እኮ ደሞዝ ይከፍላል አይደል? በጌታ በኢየሱስ ከዚህ በኋላ ዛሬ እኔ ከዚህ እስከምወርድ ይሄ በምልክት የምትመልሱልኝ የምትሉ በአፋችሁ communicate እናድርግ። ትላንት ብትኖሩ ስለ አፍ ብዙ ስናገር ነበር። ዝም እንድትል የሚያደርግ ጂኒ ነው፣ አጋንንት ነው። ከልቤ ነው የምነግርህ። ምክንያቱም አፍ ላይ በረከት አለ። ሰው የአፉን ፍሬ ይጠግባል አይደለ? ከአፍ ፍሬ ትጠግባለህ። በቃ እንደውም በ Amplified Bible ምንድን ነው የሚለው? የአፍን ምርት ያመርታል አፍ። እንዴ አንተ ፋብሪካ አንቆልፈህ ትቀመጣለህ እንዴ ብለህ መልካም ነገር የሚያመርትልህን መልካም ቆይ መጽሐፍ ቅዱስ እንደዚህ ይላል፣ መልካምን ቀን ማየት የሚወድ ማን ነው? ማን ነው? አሪፍ ቀን ማየት የሚፈልግ፣ አሪፍ ምግብ እየበላ፣ ቆንጆ መኪና እየነዳ፣ ጥሩ ቤት ውስጥ እየኖረ፣ ከሚስቱና ከልጆቹ ጋር በሰላም በበረከት መኖር የሚፈልግ ማን ነው? ማን ነው? ማን ነው? መጽሐፍ ቅዱስ እቁብ ይግባ አይልም። እንደምንም ብሎ 7 ዓመት ቸክሎ ይማር አይልም። ምንድን ነው የሚለው? አሜሪካን ሀገር ገብቶ ስራ ይጀምር አይልም። 16 ሰዓት ይስራ አይልም። አፉን ይከልክል ነው። አፍ መልካም ካወራ ቤት አሪፍ ነው። ኑ ጩና አሜን በሉ። ይኸውላችሁ እኔ ብዙ አሜሪካን ሀገር ያሉ ቸርቾች ውስጥ የምትገርሙኝ ምን ጸጥ ትላላችሁ። ጸጥ እንዴ! እንዴት ጸጥ ትያለሽ? ታሪክ የሚቀይር አፍሽን። እኔ ይገርመኛል። ብዙ ጴንጤ ምን ይላል? ጸልዩ ነብዬ ነው ደገሙብኝ፣ በድግምት ነው እስር ስር አደረጉኝ፣ ደገሙብኝ። እና ድግምት እንደሚሰራ ታምናለህ ማለት ነው። ታምናላችሁ እኮ ድግምት አይሰራም? ይሰራል። ደጋሚ በምን እንደሚሰራ ታውቃለህ? በጽሁፍ እኮ አይደለም፣ በአፉ ነው የሚደግመው። አፍዝዝ፣ አደንዝዝ፣ ሸብብ፣ ጠፍንግ፣ በአፉ እኮ ነው። ያ የባዕድ ይኸውልህ፣ ያ የርኩስ መንፈስ ያለበት የጨለማ መንፈስ ያለበት አፉ ከሰራ አንተ ክርስቶስ በውስጥ ያለብህ እንዴት ትለኛለህ አይደል? አንዴ ጩሁና በሚቀጥለው ዓመት በሉ። አልሰማሁም። የኔ ነገር ስር ይሰዳል፣ ያፈራል፣ ያብባል። የሚቀጥለው ዓመት የኔ ነው።
ሰው ይጩና የኔ ነው። ላራላራባ ራባ ጋባ ታዲካ። ትናንት አንድ ነገር ጌታ ሲናገር ነበር በዚህ ከተማ ላይ። ምንድነው? ሰይጣን ከዚህ በኋላ success አያደርግም ብሎኛል። Demons ያፍራሉ እዚህ ከተማ ላይ። የቆፈሩት አይሳካም፣ የሰሩት አይሳካም። ሰው ለሰው ሲያጋጩ የነበሩ፣ ሲያበጣብጡ የነበሩ፣ ሲያኮራርፉ የነበሩ፣ church ኦችን ሲበትኑ የነበሩ፣ ቋንቋ ሲደበላለቁ የነበሩ፣ ከዚህ በኋላ በዚህ ከተማ ላይ አንድ ሰው ይነሳና አይሳካለትም ይበል። ለምን አትይኝም ባክሽ? ወይኔ ወይኔ! አንድ ጊዜ አይከናወንለትም በሉ፣ አጋንንት በሉ፣ እኔ እያለሁ አይከናወንለትም። በገባችሁበት ስራው ይፈርሳል። በሄዳችሁበት ስራው ይፈርሳል። አንቺ የጠላት መጠቀሚያ አትሆኝም። ወይኔ አንድ ሰው አሜን ይበለኝ እባክህ። መሐላ ቫሪያማስ ቁጭ በሉ። ስማኝ ስማኝ፣ አንተ ያልፈቀድክለት demon ስልጣን የለውም። ይቅርታ፣ እኔ በኋላም እናገረዋለሁ። ጌታ ምን ብሎ፣ እኔ በጣም ይቅርታ አድርጉልኝ። በጣም በጣም በግልጽነትና በድፍረት ልንገራችሁ። ብዙ ቦታ አገልግያለሁ። አሜሪካን ሀገር እንኳን ብዙ state፣ ከኢትዮጵያ ውጭም ብዙ ሀገሮች አገልግያለሁ። ከዚህም ሲሄድ ደግሞ የምድር ጫፍ ኒውዚላንድ የሚባል ሀገርና አውስትራሊያ ይሄዳል። እግዚአብሔር ምስክሬ ነው። የት ከተማ resist አደረገ ብትሉኝ እዚህ ከተማ፣ ሕያው ጌታን ነው የምላችሁ። ቆይ አልገባችሁ። ታገለኝ። የት ከተማ ታገለ? Easily prophecy አይፈስም። ትንቢት easily አይፈስልኝም። መዋኘት አይሆንልኝም። Ministry ይታገለኛል። እና ታውቃላችሁ፣ የሰይጣን አሪፍና የሰይጣን ብርቱ የለውም። ጉልበት የሰጣችሁት እናንተ ናችሁ። እርስ በርስ እየተናቆርክ፣ እርስ በርስ እየተጠላላችሁ እንዴት የጌታ መንፈስ ይለፍ? ፈውስ እንዴ! ዋና አለቃችን አለ፣ ኢየሱስ አለ። በጣም ነው አሁን ቅድም በጣም ነው የተገረምኩባችሁ። ፓስተር ጠረጴዛ ገዛችሁልኝ ሲል ተባረክ። ያው እንዲህ ሩጥልሽ የኔ ጌታ ተባረክ። ያው በጣም ነው ደስ ያለኝ። ታውቃለህ አይደል? መንፈሳዊ ነገር የሚፈስብህ በፓስተርህ በኩል ነው። ይሄ principle ነው። በቃ እግዚአብሔር ምን አለ መሰለህ? ህዝቡን አለ ማን ይባርክ አለ? ካህናት ይባርኩ አለ። ከዛ ምን ይበሏል? ይቁሙና አለ እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ ፊቱን ያብራላችሁ ይበሉ። እነማ? እነ ፓስተር ተስፋዬ፣ እነ ፓስተር ፍቅር። ከዛስ እኔ አደርገዋለሁ አለ። ግን ማን ይባርክ? ካህን ይባርክ። እኔ የሚገርሙኝ አንዳንድ ሰዎች አሉ። ከፓስተሮቻቸው ይጋጩና አንዳንድ ሰው ወሬ ሰምቶ ነው እንዴ እንደዚህ የሚለው። ብሰማስ መንፈሳዊ እኮ ነው። ጳውሎስ በመካከላችሁ ዝሙት እንዳለ ይሰማል ብሎ እኮ አገልግሏቸዋል። ብሰማም እነግርሻለሁ። ማን ሊነግርሽ ነው? እኔ ነኝ እኮ የምነግርሽ። አትናከሺ፣ አትጣይ፣ ጌታ አይከብርም እንዴ። ለ church ስራ ብለህ ከመድኃኒዓለም ትጣላለህ እንዴ? አንዳንዱ እኮ አለ ለ church ተቆርቋሪ ነው፣ ከአገልጋይ ይጣላል። ምን አይነት ነው? ምን አይነት ነው? በጣም ነው የጌታ ቅናት በልቶኝ፣ የጌታ ቅናት በልቶኝ ብሎ የእግዚአብሔርን ቤት ያፈርሳል። እባብ ነው የበላ አንተን። ከልቤ ነው የምነግራችሁ። ባይቶ ልንገራችሁ፣ መንፈሳዊነት አንዱ church ን መውደድ ነው። Church ን የምትወደው ግንቡና ጣሪያውን አይደለም፣ እኛን ነው፣ አገልጋዮችን ነው የምትወደድ። Church ን ስትወድ አንዳንድ ሰዎች ይጽፉልኛል፣ church ም ውስጥ ይሉኛል። Church አሁን እኔ እናገራለሁ፣ ያው እነ ፕሌን መጥቶ አይቷል። ይሄን I love you ይሉኛል። እንዴ እኔ I love you ምን ያደርግልኛል? በፖስታ እያደረጋችሁ ስጡኝ ነው የምላቸው። ገንዘብ ቢሰጡኝ speaker እገዛለሁ፣ mic እገዛለሁ፣ ካሜራ እገዛለሁ። I love you ምን ልሁን ለእግዚአብሔር ስም ምን ይደረጋል ብትይ ምን ዋጋ አለው? የምትወድ ከሆነ ministry ውን ማገዝ ነው፣ አገልግሎቱን ማገዝ ነው፣ ቸርቹ ማጽዳት ነው፣ keyboard መሸከም ነው። አንድ ነገር ልንገራችሁ። መጽሐፍ ቅዱስ እንግዲህ መንፈሴ ስለነዳኝ ልናገር አይደል? መጽሐፍ ቅዱስ ምን እንደሚል ልንገራችሁ። ሰይጣን አንድም ቀን ጴንጤን ያጠፋል አይልም፣ አያጠፋም። ግን እርስ በርሳችሁ ስትነካከሱ እንዳትጠፉ አለ። እርስ በርስ መባላት ግን ያጠፋል፣ ያከሳል። Church ክሰት ያጫጫል።
አንዳንድ ሰዎች አሉ፣ እኔ በግሌ በቃ ቤቴ ምን ቤቴ ነው ቤቴ የለም እንዲህ የሚባል። ቤትህ የማይፈስብህ በረከት አለ። ኧረ እግዚአብሔር ይመስገን ዘንድሮ ዩቲዩብ አለ፣ ቴሌቪዥን አለ። በቴሌቪዥን በዩቲዩብ እከታተላለሁ። በፈልግ ነብይ ነው በፈልግ ነብይ እንትና እያልኩ አያቸዋለሁ። እዚህ በመምጣት ብቻ የምታገኘው በረከት አለ። ትንሽ ልቀጥል አይደለ? ትንሽ ልቀጥል። ኢየሱስ ክርስቶስ ሲገለጥላቸው ቶማስ አልነበረም አይደለ? በግሌ በግሌ 40 ቀን ጾም ጸሎት በግሌ 40 ቀን ብትገባም ከዛ መገለጥ ጎልሃል። ኢየሱስ የተገለጠው unity ውስጥ ነው፣ ህብረቱ ውስጥ ነው። ሲመጣ ነገሩት፣ መጥቶ ነበር አሉት። ውይ ቶማስ መካከላቸው የለም፣ ቤት ቀርቷል፣ ተጣልቷል፣ ተጋጭቷል ብሎ ቤቱ አልሄደለትም። መምጣት አለብህ ህብረት ውስጥ፣ fellowship ውስጥ ብቻ የሚፈስ በረከት አለ። አስራት በመክፈል ብቻ የሚገኝ በረከት አለ። Church ውስጥ contribute በማድረግ ብቻ የሚገኝ blessing አለ። አንዳንድ ሰዎች በጣም ይገርሙኛል። ኢትዮጵያ ውስጥ እንኳን እግዚአብሔር እየፈወሰው ነው። ትልልቅ ገንዘብ ለ church ስለሚሰጡና grace ስላላቸው፣ መዘመር ስለሚችሉ፣ መጸለይ ስለሚችሉ፣ ድምፅ ወፍራም ስለሆነ የሰራዊት እግዚአብሔር ስለሚል church ውስጥ ተጽዕኖ ማሳደር ይፈልጋል። By the way ልንገራችሁ፣ የመንፈሳዊ አካሄድ hierarchy ውን ልንገራችሁ። እግዚአብሔር ይመራናል፣ እኛ እናንተን እንመራችኋለን። ካልተዋጠልም አንዴ ጓጥ አድርጋ አሜን በል። እንደዛ ነው። እየሰማ በመቀበል መንፈስ ነው church መምጣት ያለብህ። ተቀባይ ነህ አንተ። ለእንትን አንዳንድ የለመድናቸው ካርሶ እስቲ ህዝቡ ሁሉ እጁን ዘርግቶ ሶስት አገልጋዩን ይባርከው ምናምን የለም እኮ እንደዚህ እጅን ዘርግታ አትባርክም። አገልጋይን ስትባርክ እንደውም ፖስታ ይዘህ ነው የምትባርከው። መጽሐፍ ቅዱስ ላይ እንደዚህ ጠረጴዛ ገዝተህ ነው እንጂ እጅ ዘርግተን የለም። እጅ ዘርግተን የምንባርካችሁ እኛ ነን። ስለለመዳችሁት ከበዳችኋል እንዴ? እኛ ነን የምንባርካችሁ። መጽሐፍ ቅዱስ ህዝቡን ይባርኩ፣ ከዛ እኔ አደርገዋለሁ አለ። አንቀባበልም እንደ ቴኒስ ኳስማ እኛም ስንሰጥ እናንተ የለም። አንድ ያጨብጭቡ በደምብ። መባረክ የካህን ስራ ነው። Simple ይመስላችኋል? ህዝቡ ይበሉ እኮ ነው ያለው። እግዚአብሔር ይባርክ ይጠብቅ ይበሉ። ከዛ ፈጻሚ እኔ ነኝ አለ። ማንም ሲል ግን አይደለም፣ ካህን ሲል ነው የምፈጽመው። አላቫራኒያካ በሰሚ እኔ አሁን ሙሉ ወንጌል ነው 13 ዓመት ያገለገልኩት። ሙሉ ወንጌል ስወጣ፣ ከሙሉ ወንጌል church ስወጣ ህዝቡን ሁሉ ሰብስቤ የመውጣት አመፅ ፈጥሬ ምናምን አይደለም። ተጽዕኖ ያለኝ አገልጋይ ነኝ። Church ውስጥ ካሉ አገልጋዮች ሁሉ international ministry ውስጥ አለው ትልቅ ተጽዕኖ ያለኝ አገልጋይ ነኝ። ቢሆንም ግን የፓስተሮቼ blessing ያስፈልገኝ ነበር። Hierarchy ነው በቃ። አሁን አገልግሎቴ በጣም አድጓል። ትልቅ ministry ያለኝ፣ travel አደርጋለሁ አለ፣ international አገልግሎት ውስጥ ገብቻለሁ። አሁንም ግን የምሰማው ሰው አለኝ። ምናልባት አገልግሎቴ ከሱ ሊበልጥ ይችላል። በአገልግሎት ተጽዕኖ ከዛ ሰው ልበልጥ ይችላል። Still ግን under ነኝ። ሲባርከኝ ይሰራብኛል። Release ሲያደርገኝ ይሰራብኛል። እግዚአብሔር በዚህ ጥበብ ይባርካል። በደንብ ጩኹና አሜን በሉ። I know አበሾች ስለሆንን submission ይከብደናል። Culture ኣችን የ submission problem አለበት። አበሻ ሁሉ አለቃውን ያማል። ዋሻው አለቃውን የማያማ አበሻ የለም። ጠዋት ተቀጥሮ 6 ሰዓት ላይ ፊቷ ምን ትከሰከስብኛለች እያለ ነው የሚወጣው። ጠዋት ተቀጥሮ እኮ ግን ይገርመኛል። Culture አመፅ አለ ውስጣችን፣ culture ኣችን ውስጥ። እኛ ጣሊያንን ጠመንጃ ይዞ በድንጋይ አባረርን ምናምን እያለን ያደግነው። ጥላሁን ገሰሰ በቴሌቪዥን ቢላ ይዞ አጥንት የሚከስከስ አመፅ፣ እምቢተኝነት፣ ዘርበልበል። Church ም ያንን ይዘው መጣ። No፣ አይሰራም። Church ውስጥ ቅባት እንዲህ ነው የሚንቆረቆረው፣ ከላይ ወደ ታች ነው። ያላላችሁማ እንዴ አሜን። ይህን ለማለት አይደለም የመጣሁት፣ ግን አጠገባችሁ ያለውን ሰው ከዚህ በኋላ አንነካከስም በሉት፣ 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 በሉት። ይመታል። እንዲህ ስትል እንኳን ይመታል። ተያይዘን በሉት። ከካሊፎርኒያ፣ ከኦክላንድ፣ ከሳን ፍራንሲስኮ የጠላትን ስራ እናፈርሳለን። ቤተ ክርስቲያንን የገሃነም ደጆች፣ አልሰማውም፣ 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 አይችሏትም። እኛን በሉ፣ የገሃነም ደጆች አይችሉንም። እየሄድን እንሰብራለን። አሜን ብትልልኝ።
ሃሌሉያ። ሰይጣንን እንደ unity የሚያስጨንቀው ነገር አለ። ይታወካል። በጣም ነው የሚታወከው። ያውከዋል unity። ላቁም እንዴ? እ? እ? ላቁም፣ ልጨርስ እችላለሁ። በቃ። ስለዚህ እናንተ ስትያያዙ ይታወካል። ጠበኝነትን የሚዘራ ከአፉ ላይ ምቱት። ዘር ነው ታውቃላችሁ፣ ዘር ነው። ከአንድ ሰው ተነስቶ ነው ዘር። ስለ ፓስተር ክፉ ሲያወራል፣ ስለ church ክፉ ሲያወራል፣ ምታው ካፉ ላይ፣ አታስቀጥለው። ምንድነው እንደ እንትን አስተላላፊ አትሁን። ከሱ ተቀብለህ ደግሞ ወደ ሌላ አትሂድ። ምታው እዛው አድርቀው ይሄን ወሬ። አንዳንድ ሰው እርስ በርሳቸው ሊደጋገፉ ነው እንዴ? አዎ እንደጋገፋለን። እንዴ kingdom እኮ ነው እየሰራን ያለ ነው። መንግስት ነው እኮ እየሰራን ያለ ነው። ተደጋግፈን ነው የምንሰራው። እኔ በጣም የሚገርመኝ ታውቃላችሁ፣ ከ culture ኣችን አንዱ አገልጋይ ተጋብዞ የቸርቹን መሪ ፓስተር የሚሳደብ ሲሆን ህዝብ ይወደዋል። Right አይደለም እኮ፣ ነገረው፣ ልክ ልኩን ነገረ። Come on, wrong እኮ ነው፣ biblical ም አይደለም። እየሰራ አሁን እዚህ ሀገር ያለ የኢትዮጵያ አምባሳደር ጠቅላይ ሚኒስትሩን ያማል እንዴ? አብረን እኮ ነው ደብ የምንለው። ኢትዮጵያ ነች እኮ ዘጭ የምትለው። Kingdom ሲወድቅ እኮ አብረን ነው የምንወድቀው። Church ሲፈርስ እኮ king አብሬ ይፈርሳሉ፣ ይጎዳኛል እኮ። JPS ፋሬስ ምንድነው የአዲስ ኪዳን ምናምን ስማችን ተለያየ እንጂ አንድ መንግስት ነን እኮ። ደስ የሚለን night club ሲፈርስ ነው። ደስ የሚለን መጠጥ ቤት ሲፈርስ ነው። ደስ የሚለን የግልሙትና ቤት ሲፈርስ ነው። የእግዚአብሔር መንግስት ግን ሃሌሉያ እንደ ሰናፍጭ ቅንጣት ላይ ታድጋለች፣ ብዙዎችን ትወርሳለች። አንድ ሰው ይጩህና አሜን ይበልስ።
እንተጋገዛለን፣ እንረዳዳለን። ሃሌሉያ። ቢንገዳገድ ፓስተርን እደግፈዋለሁ። እኔ ብንገዳገድ እሱ ይደግፈኛል። መውደቄ ለሱ ሞገስ አይሆንም። እየሰማችሁ ነው። እኔ ብወድቅ እኮ ሰይጣን ነው ደስ የሚለው። በጣም የሚገርመኝ በእግዚአብሔር kingdom ኡ ሾልኮ የገባ የእባብ አሰራር አለ። የአገልጋይ ውድቀትን promote የሚያደርግ በፌስቡክ በምን ጣ ጣ ጣ ሰማሽ እንትና ሰማሽ ፈቶ አገባ እንትና ሰማሽ ተዋረዳሉ ተያዛሉ ሰማሽ ሰማሽ demonic እኮ ነው፣ አጋንንታዊ እኮ ነው። ልናገር ባካችሁ መንፈሴ ላይ ስለመጣ። ሳኦል ሲሞት ታስታውሳላችሁ? ዳዊትን ሲያሳድደው የከረመ ሰው እኮ ነው። ሲሞት ምን አለ? ዳዊት አለቀሰ። ምን ብሎ አለቀሰ? እባካችሁ እባካችሁ አለ፣ በጌትና በአስቀሎና አታውሩ፣ በፍልስጤም ሰፈር አታውሩ። ለምን? የፍልስጤም ቆነጃጅት እልል እንዳይሉ ዝም በሉ፣ ሚስጥሩን ደብቁት፣ ጸጥ በሉ አለ። እናንተ እስራኤላውያን ግን በወርቀ ዘቦ ያስጌጣችሁ ለነበረ ለሳኦል አልቅሱ። ቅባት ነው የወደቀው፣ አታውሩ፣ ጠላት ደስ እንዳይለው፣ መጽሔት ላይ እንዳይወጣ፣ ፌስቡክ ላይ እንዳታወጡት። ለምን? ጠላት እልል ይላላ፣ ሰይጣን ይሰማና እልል ይላል። ደብቀው የተቀባ ሲወድቅ አንተ ፍልስጤም ነህ እንዴ? እንዴት ደስ ይልሃል? ያስጌጣችሁ ነበር እኮ አለ። በወርቀ ዘቦ ያስጌጣችሁ ለነበረው ጌጣችሁ ነበር፣ ክብራችሁ ነበር። አንዳንድ ሰዎች የማይገባችሁ አለ። By the way እነዚህ የእግዚአብሔር ሰዎች ስላሉ እኮ ነው እኛ እዚህ የምንመጣው። ያው ጌታ ምስክሬ ነው። እኔ 2 ቀን 3 ቀን አገልግዬሽ ነው የምሄደው። Keyboard ተሸክመው ምን ብለው የሚቀጥሉት እናንተን የሚያገለግሏችሁ እኮ እነሱ ናቸው። By the way ከጆኒ ጋር ስናወራ ነበር። Very challenge፣ ከባድ challenge አሜሪካን ሀገር ፓስተር መሆን ነው እያለ ነበር። የትም አውሮፓም ይሄም በጣም ከባድ challenge። የኛ እኮ አበባ ተነስቶልን ነው የምንገባው። ወንድም እማውቀው ታምር እኮ የለም። Sound ኡ ተስተካክሎ በቃ ከ keyboard ድምፅ ከተጀመረ በኋላ እኮ ነው ባጀብ መተን የምንቀመጠው። አይተ የለ ፓስተር፣ የምናውቀው ነገር የለም። እዚህ ሀገር እውነት ነው double grace ያስፈልጋቸዋል። አለ የእግዚአብሔር መንግስት እዚህ ከተማ ይቀጥል ይቀጥል። እሺ ጌታ ይረዳኛል። አንድ 3 ሰዓት ያህል አንድ ቃል ላካፍላችሁ። ልቀጥል። 20 minutes መልእክት ስላለኝ ልቀጥል ልቀጥል ልቀጥል። አረ ጌዲም እዚሁ ሀገር ሆንክ እንዴ? በምልክት እንዲህ እንዲህ ትላለህ። ድምፅ አውጣ። ልቀጥል። ራማሻ ካፓርዳ። ሩት መጽሐፍና ዕብራውያንን ላንብብና ሃሌሉያ ሃሌሉያ። የእግዚአብሔር መንግስት እዚህ ከተማ ላይ ትከብዳለች። እኔ የሚገርም ሶስት ሰው ነው ደስ የሚለው መሰለኝ። ልጆቻችሁ የሚድኑት እኮ በዚህ ነው። ቅድም ያየኋቸው ልጆች እኮ ከአጋንንት የሚሸሸጉት የሚደበቁት እየተጸለየላቸው የቅድሙ blessing ነው እኮ የሚሰራባቸው። ኧረ እባክህ አሜን በለኝ። በደንብ ስሙኝ። ቤተ ክርስቲያን የደከመበት ከተማ marriage ይደክማል፣ family ይደክማል፣ ኢኮኖሚ ይደክማል። Church ሲበረታ marriage ኣችሁ ይበረታል። የመሬታዊ የሆነ life ኣችሁ ሁሉ ይበረታል፣ ኢኮኖሚያችሁ ይበረታል። ሃሌሉያ። የምትሰራው ለራስህ ስትል ነው። የሩት መጽሐፍ ጌታ ይባረክ። ደስ የሚለው ከፓስተር ጋር አልተገናኘን። ፓስተርም ብዙ ታውቃላችሁ፣ ብዙ እንትን አይደለም፣ አላገኘሁትም። አሁን እዚህ ጋር ነው የተያየ ነው አይደል? ጌታ ይባረክ። የሩት መጽሐፍ ምዕራፍ 2 እና ዕብራውያን 11 ቁጥር 3 አብረን የምናነበው ከሆነ ደስ ይለኛል። እንዴ አብረን እናንብበው፣ አብረን እናንብበው ወይ? አዎ በሉ እስቲ። አዎ። በጌታ በኢየሱስም ከቁጥር 8 አለ። ቦኤዝም በሉ ያላላችሁ በሉ አንዴ። ሩትን ልጄ ሆይ ትሰሚያለሽ? ቃርሚያ ለመቃረም ወደ ሌላ አትሂጂ፣ ከዚህም አትላዋሺ። ነገር ግን ገረዶቼን ተጠጊ፣ ወደሚያጭዱበትም ስፍራ ተመልከቺ፣ ተከታታያቸውም፣ እንዳያስቸግሩትም ጎበዛዝቱን አዝዣለሁ። በተጠማሽም ጊዜ ወደ ማድጋው ሄደሽ ጎበዛዝቱ ከቀዱት ውሃ ጠጪ አላት። በግንባሯም ተደፍታ በምድር ላይ ሰገደችለት። እኔንስ ለመቀበል በምን ነገር በፊትህ ሞገስ አገኘሁ? እኔ እንግዳ አይደለሁምን? ቦኤዝም አሁን ይህም በሉልኝ፣ ባልሽ ከሞተ በኋላ አባትሽና እናትሽን የተወለድሽበትንም ምድር ትተሽ ወደማታውቂው ሕዝብ እንደመጣሽ ለአማትሽም ያደረግሽውን ነገር ሁሉ አንድ ይሄን ጩሁና ፈጽሞ ሰምቻለሁ በሉ እስቲ አንዴ። እግዚአብሔር በሉ እንደ ስራሽ ይስጥሽ፣ ከክንፉም በታች መጠጊያ እንድታገኚ በመጣሽበት በእስራኤል አምላክ ዘንድ ደሞዝሽ በኢየሱስም ደሞዛችሁ ፍጹም ይሁን። እሺ ዕብራውያን 11 ቁጥር 3 አንድ ሰው ቢያነብልኝ ደስ ይለኛል። ጮክ ብሎ ዕብራውያን 11 ቁጥር 3። ተባረክልኝ። አንተ የተባረክ ነህ እኮ።
ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን።
እሺ እግዚአብሔር እንዳለ። እሺ ቁጥር 6።
ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና።
እሺ አሁን ዛሬ ነብይ ሄኖክ እዚህ church እንደሚመጣ አውቃችኋል? እስቲ ያወቃችሁ። ስለዚህ ስትመጪ ምን ብለሽ ነው የመጣሽው?
ዛሬ የሚያገለግለው ብለሽ መጣሽ። ስትመጪ ሳላገኘሽኝም እ ካገኘሽኝ በኋላስ ደግሞ ጸጋ አልተካፈልሽም። እግዚአብሔር ጋር ስትሄድ እንደዚህ ነው። መጀመሪያ መኖሩን እመን። ስትሄድ ደግሞ አለ ብለህ ከሄድክ በኋላ በባዶ እንደማይመልስ እርግጠኛ ነው። ደሞዝ የሚባል ነገር ይከፍላል። እሺ ልንገራችሁ፣ ዛሬ አጭር ደቂቃ ላካፍላችሁ። ይሄ ደሞዝ አለ በሉ። መጽሐፍ ቅዱስ ይላል ለሰራተኛ ደሞዝ ይላል አይደል? እንደ ጸጋ አይደለም ይላል። ለምሳሌ አሁን እዚህ ሀገር ደሞዝ በየ15 ቀኑ ነው የምትወስዱት አይደል? ውሃ ልጠጣ መሰለኝ። በየ15 ቀኑ ቼክ፣ አዎ ስጠኝ አንተ። በቀዳዳ በኩል ነው የሚመጣላችሁ ቼክ ሲሰጣችሁ እ okay ደሞዝ አትቀበሉም እንዴ? ያችትና ያች ና ና ና ቁጭ በል ቁጭ በል። ደሞዝ ስትቀበሉ መስሪያ ቤት ሄዳችሁ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ ብድር መላሽ አርግልኝ፣ ውለታችሁን አልችለውም፣ እንደው በየ15 ቀኑ፣ እንደው በየ15 ቀኑ፣ እንደው በየ15 ቀኑ እየላካችሁልኝ አይሰለቻችሁም አይደል? እንደው ምን ልበል እኔ ሳፈርኩ ሁሌ ከእናንተ መቀበል ትላለህ። እንደውም ትናደድ፣ አይጨምሩም እንዴ እነዚህ ምንድን ነው የ Christmas gift የለውም እንዴ ምናምን እያልሽ ነው አደለ? ለመብትሽ ነው ማለት ነው ደሞዝ ኡጋማስካ። አሁን ይኸውልህ መንፈሳዊ ዓለም ላይ በ grace የሚደረግ ነገር አለ፣ በደሞዝ የሚሰጥ ደግሞ አለ። በኖርካቸው ኑሮች፣ በተራመድካቸው እርምጃዎች፣ ባገለገልካቸው አገልግሎቶች፣ እምቢ ባልካቸው መንገዶች፣ ለእግዚአብሔር በጨከንክበት፣ በተቀደስክበት፣ አስራት በከፈልክበት፣ የፍቅር ስጦታ በሰጠህበት በኢየሱስ ስም ከሰማይ ደሞዝ ይወርዳል። ደሞዝ አለ። አንድ የተከፈላት ሴት ምሳሌ ልንገራችሁ፣ ሩት የምትባል ሴት። ሩት by the way ክርስቲያን አይደለችም፣ ወይም እስራኤላዊ አይሁድ አይደለችም፣ የሞዓብ ሴት ነች። እና እንግዲህ የሩትን ታሪክ አጠር አድርጌ ልንገራችሁ። ኑኃሚን የምትባል ሴት አንድ ሀብታም የነበረች ሴት ረሃብ መጥቶባት አገር ጥላ የሸሸች ነች። መቼም ለመሸሽም ሀብታም መሆን ይፈልጋል። ታውቃላችሁ እናንተ አይደል? አሜሪካ ለመምጣት ፍራንክ ይፈልጋል አይደል? አሁን ኢትዮጵያ ላይ ዲንም ቢወርድ ጦርነትም ቢፈጠር ምን ለመሸሽም መቼ መሸሻ ያስፈልጋል አይደለ? እና የተሻሉ ስለሆኑ ኧረ አዳሜ ሲራብማ አልራብም ብላ ልጆቿንና ባሏን ሰብስባ አገር ጥላ ወጣች። የሄደችበት ሰፈር ችግር ገጠማት። ሁለት ልጆቿ ሞቱ፣ ባሏ ሞተ። ስሟን ቀይራ ማራ በሉኝ እግዚአብሔር አስመርሮኛል ብላ መመለስ ጀመረች። ስትመለስ ሁለት የልጆቿ ሚስቶች ተከተሏት፣ ሩትና ኦርፋ። መንገድ ላይ ቆም አለች። ምን ትከተሉኛላችሁ? ምን አለኝና? እኔ እኮ ገና የሚሄደው ለማኝ ለመሆን ነው። ልቃርም ነው የሚሄደው ወደ ሀገሬ። አትከተሉኝ፣ ለእናንተ የሚሆን ነገር የለኝም። ከዚህ በኋላ ልጅ ብወልድ እንኳን የምወልደው ልጅ አድጎ ባል አይሆንሽም፣ ተመለሽ ስትል ኑኃሚን ማነች ኦርፋ፣ ኧረ እኔ የሚሉን ይዞኝ ነው እናቴ፣ እሰይ ገላገልሽኝ ብላ ስማ ተለየቻት ይላል። ሩት ግን ምን አለች? No, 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 no፣ እምከተልሽ እኮ ባል ትወልጃለሽ ብዬ አይደለም። እምከተልሽ እኮ የምትሰጪ ነገር አለ ብዬ አይደለም። አንቺ ቤት ያየሁት ነገር አለ፣ አምላክ አለ። አምላክሽ አምላኬ፣ ህዝብሽ ህዝቤ። አሁን የኑኃሚን አምላክ የሚከተሉት ነው። ሁለት ልጅ የገደለ፣ ባል የገደለ፣ አረ ያንቺ አምላክ እየገደለ ደስ ይላል አለቻት። ባዶ እያስቀረ ራሱ እሱን የሚመስል የለም። ሲባርክ ብቻ አይደለም ማለት በባዶ ሆነሽ አምላክሽ ቤትሽ ላይ፣ ኑሮሽ ላይ ልባርካችሁ። በእያንዳንዳችሁ ቤት እግዚአብሔር ይገለጥ። የመጣ አምላካችሁን ይይላችሁ። ሩት የመጣችሁ ለካ አምላክ ብላ ነው። ሃሌሉያ። ዛሬ እዚህ ቤት የመጣችሁ ማንን ፈልገሽ ነው? ማንን ፈልገሽ ነው? እግዚአብሔርን ከሆነ ዛሬ ደሞዝ ይሰጥሻል። ደሞዝ ይሰጣል። እግዚአብሔርን ብዬ ነው የመጣሁት አለች። ይኸው ረጅም አልሂድ። ከዛ ስሙኝ፣ የአሎራ ቫካዲ ጋባሮን ያማሳካ ብራዲጋ ማራጁና ሀሌቫራማዲካ ማንታ መንፈስ ይሰማኛል እኮ አሉ እኮ ታውቃላችሁ። እግዚአብሔርን ብለው የሚሄዱ በዚህ በአሜሪካ ቀን ቀድሰው ጾም ጸሎት የሚይዙ፣ ዛሬ ስራ አልገባም የሚሉ፣ ይሄን ለእግዚአብሔር ለይቼዋለሁ የሚሉ፣ ከገንዘባቸው የሚለዩ፣ ከጊዜያቸው የሚለዩ፣ ከቤታቸው time ላይ ለእግዚአብሔር ጊዜን የሚለዩ፣ እሁድ እሁድ አልሰራም የ church ጊዜ ነው የሚሉ፣ ለእነዚህ ሰዎች እግዚአብሔር ዛሬ ደሞዝ ደሞዝ ደሞዝ። አንዴ ይጩህና ሰይጣን አስደንግጠው እስቲ እግዚአብሔር ይከፍላል በል እስቲ። ይከፍላል። መጣች። አሁን ስሙኝ፣ ደሞዝ ሊጀምራት ነው። የመጀመሪያ ቀን ለቃርሚያ ስትወጣ እንደ አጋጣሚውም የሚል ቃል አለ። የቦኤዝ የሆነው እርሻ ላይ ደረሰች ይላል። ድንገት እኮ ነው፣ እግር ጥሏት። የመጀመሪያ እንግዲህ አገር ቤት ለማኝ ታውቃላችኋል። በር ለበር እያንኳኳ በቀዳዳ ዝሉ ዝሉ የሚሉት አላያችሁም እንዴ? አሉ አይደል? አገር ቤት እንደዛ ለመለመን ስትሄድ የመጀመሪያው ቀን እንዳጋጣሚ መሬት ላይ ነው እንዳጋጣሚ፣ በሰማይ calculation ግን የደሞዝ ቦታዋ ላይ ነው። እንዳጋጣሚ የቦዔዝ እርሻ ላይ፣ ቦዔዝ ማለት ነገ ባሏ ነው የሚሆነው። ይሄ እርሻ ማለት ነገ የራሷ ነው የሚሆነው። Own የምታደርገው ነው። ድንገት ነው የገባችበት፣ ግን የራሷ ነው። ማላይ ትንቢት ልናገር፣ እንደ አጋጣሚ የምትወርሰው ሰፈር ትገባለህ። እግር ጥሎ ነው ግን የራስ ነው። ማን ነው አንድ ሰው አሜን የሚለኝ? ድንገት ድንገት የሚባሉ በረከቶች ይግጠሟችሁ፣ በኢየሱስም ይሁንላችሁ። አንድ ሰው ለምን ጮኸ አሜን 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 አይልም? ሶስት አሜን በለኝ እስኪ። አንድ፣ ሁለት፣ ሶስት። አንድ፣ ሁለት፣ ሶስት። በኢየሱስም እግሮች የራስ ነገር ላይ ይገባሉ። ድንገት የራሷ ነገር ውስጥ ገባች። ስትገባ ይዋት ሴትዮዋ ለማኝ ነች እኮ፣ እላዩዋ ላይ ያለው favor ግን ከባድ ነው። ከኋላ ከኋላ ቃርሚያ ትለቅማለች። ህግ ነው የእስራኤል ህግ፣ ጨርሳ አትብላ ነው፣ አስተርፍ ይላል። ሌላ ቀን ነግራችኋለሁ። ጴንጤ ከሆንክ ይተርፋል፣ ልብስ ይተርፋል፣ ፍራንክ ይተርፋል። የሚተርፍ ለሌላው እኮ ነው፣ እንድትሰጥ ነው። ጨርሰ ጥርግ አርጋ፣ የኛ ሀገር culture ነው። ጥርግ በአቅም አንሳ፣ እንዳታስተርፍ። ትራፊን የሚበላ የለም። መጽሐፍ ቅዱስ እኮ ይትረፍ ነው የሚለው። አንተ ሲተርፍ ሰው መብላት አለ። ልብስ ይተርፋል። በቃ ሰው ልዋጭ ባሊ የምትቀይርበት አይደለም፣ ሌላው የሚለብሰው። አይሁድ ከሆንክ ይተርፋል። ቆይ፣ ስለዚህ ትርፉን ለመልቀም ነው ህግ ነዋ። አስተርፉ፣ ጨርሳችሁ አትጨዱ ብሏል እግዚአብሔር። አስተርፍ አስተርፍ፣ አጠገባችሁ ያሉ እስቲ አስተርፍ በሉት። ጠርጋ አትብላ በሉት። ልብስ ይትረፍ ላክ ወደ ሀገር ቤት በሉት። ላክ፣ ገንዘብ ይትረፍ ላክ፣ ላክ፣ ለዘመድ ስጥ፣ ለወንድሞች ስጥ፣ ለ church ስጥ፣ ለእግዚአብሔር ስራ ስጥ፣ ይትረፍ። ከኋላ ከኋላ ይለቅማል። እየለቀመች ቦኤዝ አያት ከሩቅ። ከዛ ስሙ እንግዲህ አጫጆች አሉ። ከአጫጆች ኋላ ኋላ እየሄደች ነው የምትለምነው። Favor ዋ ግን ከባድ ነው። እንግዲህ የእርሻው ባለቤት ጋሼ እኮ ነው። አጫጅም አይደለም ጋሼ። ማናት ይቺ አለ። ማናት? ሞገሷ ከባድ ማናት? ለየት ያለች ነች። ማናት? እየለመነች attention ያዘች። ማናት? እች እኮ አሉት ከሞዓብ የመጣችው ሴት ነች፣ ኑኃሚንን ተከትላ። ኧረ እቺ ነች እንደው ሰምቻለሁ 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 አለ። ነይ ነይ ጥሯት አለ። ጠሯት። ስትመጣ በይ ካሁን በኋላ አላት እንዳትደክሚ፣ ውሃም ተቀርቶልሻል ጠጭ፣ እንዴ ምግብም እንዳትለፊ እዛው ተዘጋጅቶልሻል ብይ፣ እነሱንም ነግሬያቸዋለሁ እንዲተውልሽ በረከትሽን ተሸክመሽ ግቢ አለች። ግራ ገባትና ኧረ ይሄ ሁሉ ምንድነው? ምንድነው ሁሉ ስል ሰምተናል። ምኑን የሰማችሁት? ያደረግሽውን ከአገርሽ ጀምሮ እናቴን አባቴን አልፈልግም ብለሽ የመጣሽበትን አገር ከእስራኤል አምላክ ክንፍ ጥላ ስር ለመሸሸግ መጥተሻል። የመጣሽው አምላክ ደግሞ የመጣሽበትን መንገድ ያያል፣ የተራመድሽውን እርምጃ ያያል። እሱ መልካም ነው። የፈለጉትን በባዶ አይመልስም፣ የጸለየውን በባዶ አያስነሳም። ደሞዝ ይከፍላል። ዛሬ የደሞዝ ቀንሽ ነው። የሆነ ሰውማ ዛሬ እዚህ ከተማ ላይ ሰው ሲከፈለው ያያል። እግዚአብሔር ሲከፍልህ ያያሉ።
አይመስልም እኮ አንዳንዴ አይመስልም። አቤት እኛ ለአገልግሎት የወሰንባቸው ቀኖች ላይ የብዙዎች የሰፈር ልጅ መሳቂያ ሆነን ነበር።
እንዴ ጴንጤ ከሆነ በኋላ ጀዘበ። እንዴ ድሮ እኮ ነቃ ያለ ልጅ ነበር፣ አሪፍ ነበር እኮ ይሉናል። ኮትና ሱሪ መልበስ ጀመረ። በር ዘግቶ ነው የሚውለው። የተቀደምን ነው የሚመስለው። እኩዮቻችን አልፈውን ሲሄዱ፣ ዱባይ መነገድ ሲጀምሩ፣ የሄዱ ሲመስሉ፣ አጠገባችን ያሉ ሲሉ፣ ጌታን ብለን የሌለ የደሞዝ ቀን ገና አልደረሰማ፣ የክፍያ ቀን አልደረሰም። የክፍያ ቀን ያውሻላ ሰብሰብ ብለው እግዚአብሔር ታሪክሽን ሲቀይረው ተሸክመሽ ስትመጪ፣ ወይኔ አንድ ሰው ይጩህና በፊታችን ባለው ዓመት ይከፈለኛል በይሲ። ምን አለ በፊታችን ባለው ዓመት ብትይ ይከፈለኛል። በኢየሱስም ይሁንላችሁ።
አንዳንድ ሰው አለ፣ አይ እኛ ሰማይ ነው፣ ሰማይ ሰማይ ላይ እግዚአብሔር ይክሰናል። ኧረ እዚሁ ነው የሚክሰኝ። የምን ሰማይ? እዚህ ይኸውልህ፣ አንድ ባለጠጋ ሰውዬ ጌታ ኢየሱስን መጥቶ ሕግን ሁሉ ጠብቄያለሁ ምናምን ሲል ጌታ ኢየሱስ ደስ አለው። ከዛ ያለህን ሽጠህ ለድሃ ስጥ ሲለው እቺ እንኳን ትከብዳለች ብሎ ታውቃለህ። ብዙ ሰው መንፈሳዊነት የሚጠፋበት ገንዘብ ላይ ነው። ስጥ ሲባል ግንባሩን ይቋጥራል። በጣም መንፈሳዊ ይሆናል። ሁሉንም ያደርጋል እኮ፣ አምልኮ ላይ አንደኛ ነው። ሲያሸበሽብ ቃል አሜን ይላል፣ receive ያደርጋል፣ ይናጠቃል። ፍራንክ አምጣ ስትሉት ግንባሩን ይቋጥራል። ልክ እንደ ሰውዬ ነው። ሁሉንም ትእዛዝ ጠብቄያለሁ አለ። በል ያለህን ሽጥ ሲለው እሷ እንኳን ብሎ ሄደ። ከዛ በኋላ ጌታ ኢየሱስ ምን አለ? ገንዘብ ላለው ሰው ከባድ ነው አለ። ፍራንክ ላለው ሰው ብዙ ጊዜ church ውስጥ የሚገርመኝ giver ኦች ባለጠጎች አይደሉም። ብዙ እኛ እስካሁን 13 ዓመቴ ነው። Ministry ን የሚደግፉ ሰዎች ባለጠጋ እምላቸው አይደሉም። ልትመሰክሩ ትችላላችሁ ፓስተሮች። ከጉድለታቸው ነው ብዙ ሰዎች። እና ጌታ ኢየሱስ አለ ለባለጠጋ እንዴት ከባድ ነው አለ። ገንዘብ ላለው ሰው እንዴት አስቸጋሪ፣ ግመል በመርፌ ቀዳዳ ሲል እንዴ እነ ጴጥሮስ እንዴ ከዚህ በኋላ ማን ሊድን ይችላል ታዲያ? ሀብታም ጠቅላላ በቃ ሊሾቅ ነው አሉ። አይ አለ፣ ለሰው ማይቻል ለእግዚአብሔር ይቻል ካላቸው ጴጥሮስ እውነት ነው፣ እኛስ ሁሉን ትተን ተከተልን ብሎ ሊመጻደቅ ሲል አይ አለው፣ ስለ እኔ ብሎ ቤትን፣ ትዳርን፣ ሚስትን፣ ቤቶችን የተወ እዚሁ መሬት ላይ፣ እዚሁ መሬት ላይ፣ እዚሁ መሬት ላይ የሆነ ነገር ትተሃል፣ ገንዘብ ትተሃል፣ የሆነ ነገር እዚሁ መሬት ላይ ይከፈላል።
ሃሌሉያ። ብዙዎች እያዩ ይከፈላቸዋል። ይከፈላል። የጾማችሁበት ቀን፣ የጸለያችሁበት ቀን፣ እምቢ አላመነዝርም ያላችሁበት፣ የኃጢአትን እንጀራ አልበላም ያላችሁበት ቀን እዚሁ ሰው እያየ፣ ጴንጤም እያየ፣ አሕዛብም እያየ። የሩትን ታሪክ ልጨርሰው እሺ። ከዛ በማግስቱ ሄዳ እግሩ ስር የተኛችው ምናምን ታውቃላችሁ። ለማንኛውም አገር እያየ ቦዔዝ አገባት ቬሎ እየተጎተተ። ከዛ ሰርግ ላይ እንግዲህ ያዝ ማነች ማነች? ሞዓባዊቷ። እንዴ ከሞዓብ መታ ነው ይሄ ሁሉ ማዕረግ? አዎ። ለአሕዛብ ነች? አዎ። ገና በቀደም ነው የመጣችሁ እኮ፣ ግን ታሪኳ ድብልቅልቅ ብሎ አንቺ አታውቂም። አንዳንድ ሰው ታውቃላችሁ፣ እግዚአብሔር ሲቀባችሁና ሲያስባችሁ ነው የሚያየው። ያለፍሽበትን መንገድ አያይም። የክፍያ ቀን ላይ ብቻ ነው የሚያየው። ድንገት እኮ ነው ታሪኳ የተቀየረው። ድንገት ይላሉ። አረ አለ፣ የታሰበ የተጻፈ ቀን አለ።
አሁን አንዳንድ ሰዎች የመርዶኪዎስ ክብር ድንገት የሚመስላቸው አሉ። ድንገት አይገርምሽም? በአንድ ቀን እኮ ነው፣ በአንድ ቀን በቃ ሰረገላ ላይ ተቀመጠ። በአንድ ቀን ጥሩምባ እየተነፋለት፣ በአንድ ቀን እኮ ነው፣ በአንድ ቀን። አንድ ጓደኛችን አለች እዚህ እናንተ ሀገር የነበረ ልጅ ሊያገባት ብሎ ሰርግ ሆቴል ተከፍሎ ምናምን ምናምን ተዋት። ጌታ ግን እኔ ክስሻለሁ፣ አሳፍርልሻለሁ አላት። ህዝብ ሁሉ እያየ በከፍታ አድርሻለሁ አላት። በአጭር ጊዜ ውስጥ አንድ በጣም እኛ የምናገለግልበት ቦታ ነበር የምታመልከው። አንድ ሰው እየመጣ እግዚአብሔር የባረከው ባለጠጋ ሰው ወደዳት። ካላገባውሽ አለ። ሸራተን ደግሶ በጣም በሚገርም ሰርግ ጥሎሽ መኪና ተሰጥቷት አገባች። እና ጓደኞቿ አህዛብ እነዚህ ፊልም የሚሰሩ ሞዴሎች ምናምን ጓደኞች አሏት። የአንቺ ነገር እኮ አሏት እንዲህ ብለን እንዲህ ስንል ነው የተቀየረው ይሏት። አየህ ለአሕዛብ ነው እንዲህ ብለን እንዲህ ስንል፣ እግዚአብሔር ግን አይቷል። የሆነ መንገድ አይቷል። ስትካድ አይቷል። ሲያጭበረብሯት አይቷል። እየሰማችሁ ነው። መርዶኪዎስን ይኸውልህ ሰረገላ ሲጎተትለት ነው ሰው ያየው። ንጉሥ ጋ ግን ያጻፈው ነገር አለ። ከዚህ በፊት ያስመዘገበው ነገር አለ። በር ላይ የተቀመጡትን አሳልፎ ሰጥቷል። ወዳጆቹን አሳልፎ ሰጥቶ የንጉሥን ዙፋን አክርሟል። ስታጽፍ ሰው አያይም። እኔ ልባርካችሁ፣ የክፍያ ቀን መጥቶላችሁ
ሰው ሁሉ እያየው የእናንተ ነገር ይሰራል። ሰው ሁሉ እያየው ትዳራችሁ ይጠገናል።
ሰው ሁሉ እያየ ልጆቻችሁ ከፍ ይላሉ። ሰው ሁሉ እያየ ቤታችሁ ይሰራል። ይኸው እግዚአብሔር ሲከፍላችሁ በመሬት ብቻ አይደለም የሚከፍላችሁ። እቺ ልናገርና ልጨርስ። የሩትን ሩት በመሬት የቦዔዝ ሚስት ሆነች። በሰማይ ደግሞ የሆነችውን ልንገራችሁ። የዳዊት አያት ሆነች። ዘላ የኢየሱስ ክርስቶስ የዘር ሐረግ ውስጥ ጮክ ብላ አንድ ሞዓባዊ ሴት ልንገርሽ፣ ይኸው ሰው ግራ የሚገባው ክፍያ በፊትሽ አለ። ሰውን ሁሉ የሚያስደነግጥ ክፍያ በፊትሽ አለ። ኖረሻል፣ ለጌታ ኖረሻል፣ ታማኝ ሆነሻል፣ ጸልየሻል፣ ጾመሻል፣ በአሕዛብ መሳቂያ ተደርገሻል። ክፍያ አለ በፊትሽ። ቆመን እንጸልይ። ሁለት እጆቻችሁን ዘርጉ። ጥቂት በልሳን ብትጸልዩ ደስ ይለኛል። ድምፃችሁን አሰምታችሁ ብትጸልዩ ደስ ይለኛል። Release ማድረግ እንችል ነበር። ሁላችሁም ጸልዩ እስቲ በልሳኖቻችሁ ድምፃችሁን አውጡና ጸልዩ። አጠገባችሁ ያለ አጃቢ አትፈልጉ። ይኸውላችሁ ሌላ ሰው እስኪተባበራችሁ አትጠብቁ። ሰማይ እየተባበራችሁ ነው። ቀጥሉ። አሁን ክፍያ አለ፣ ክፍያ አለ፣ ክፍያ አለ። ለተጭበረበራችሁ፣ ለተካዳችሁ፣ ሰው ለካዳችሁ፣ ሰው ፊቱን ለቀየረባችሁ ለእናንተ የካሳ ጊዜ። በእጄ አልበቀልም ላላችሁ፣ በእጄ አልካስም ላላችሁ፣ እንደ ዳዊት ራሴ ለራሴ አልዋጋም ያላችሁ፣ እግዚአብሔር ይዋጋል ላላችሁ፣ ብራዛ ካቫኒያ ማንታናማ በእጄ አልካስም አለ ዳዊት አለ። እኔ ለራሴ አልዋጋም አለ፣ የሚዋጋልኝ አለ። ማሃራማስ ማሃራፋካፊና ለራሴም ልሟገትም የሚሟገትልኝ አለ። ለራሴ አልጨቃጨቅም፣ የሚጨቃጨቅልኝ አለ። ቀስት አልገትርም፣ ቀስትም ይገትርልኛል። ሂር ካራፋኪዳ በኪቫንዳ ክሬቫ ማሃላ ካቫኒ ከማን ታረጂ ለባራቫኒያማ ደሞዜን ራሴ አልሰራም፣ ደሞዝም ይከፍለኝ አለ፣ የሚሰጠኝ አለ፣ የሚያሸክመኝ አለ። የሄድኩበትን መንገድ ያየ፣ ቅድስናዬን ያየ፣ የኖርኩትን ኑሮ ያየ፣ እምቢ ያልኩትን ያየ። Yes፣ አዎ፣ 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 አዎ። ዘይት ሲንጠባጠባ ያለው እዚህ ቤት ሻላላባራላባ ዲያማስ ራሳ ካባጋቫና ኪያኖሳ ኢላፓራጂና ማሃቶ ኮማንታ ራንታ ኢዳባባጋባጋቢና ኪናማ ሹለበራባጋባ ለፓራባ የክፍያ የካሳ የካሳ ሀባባባስ ኮላባላባዲና ማሻ ፕራዛ ካቫሊ ከማንታ እጅ ለእጅ ተያዙ። የእግዚአብሔር እሳት እየነደደ ነው በቤት ውስጥ። ከአንዱ ወደ አንዱ ያልፋል። ከአንዱ ወደ አንዱ ያልፋል። ማራቫቫጋባጋባቺና ማሳ ካፓራዲያ ጸልዩ። ኦራ ባባጋባ የካሳ ዘመን ነው። የክፍያ ዘመንሽ ነው። ማራፊና ማስካ እግዚአብሔር ሊክስሽ መጥቷል። እግዚአብሔር ሊከፍልሽ መጥቷል። ለፓራቫጋዲና ማስካ ማንቻ በሳቁብሽ ፊት፣ ስምሽን ባጠፉት ፊት ለፓራቫጋዲ የተዘጋውን ሊከፍተው ነው። ሊያሳቅፍሽ ነው። ይሳቅ ሊሆንልሽ ነው። ኤባየው ከማማሹላ ሊያራፎ ሪቫና ማሳካባ ይሳቅ ሊሆንልሽ ነው። ይሳቅ ሊሆንልሽ ነው። ከፈተው ጌታ፣ ከፈተው ጌታ። ውሰጂ ይልሻል ጌታ። ተስፋዬን ልፈጽመው ነው ይልሻል። ኪዳኔን አከብራለሁ ይልሻል ጌታ። ኦሎሎሎበረለበዲያማ ግራፋሴ ፓራፋቼና ማሳ ሬቫላ ለቦሮ ለበዲያማ ግራፋቼ ፓርዳፋስ ራማማቺና ማካቫኒያማ ሶሊባራ ለፓራፋጋቫኒያማ ዋዋያ ዋራፋጋፋጋፋሊካማቼ ለፓራ አላፓራፋሊካማሮቼኒያማስ የካሳ ዘመን፣ የካሳ ዘመን፣ የካሳ ዘመን ጌታ ነው የሚለኝ። የካሳ ዘመን፣ የምስጋና ዘመን፣ ለብዙዎች እናት የምትሆኝበት፣ ለብዙዎች ጥላ የምትሆኝበት። ሌቫራቫጊና ማስኬ ባላቫኒያ ሌቫራላ ለታናናሽ ለታላላቆችሽ ሁሉ አያለው። በቤተሰብ መካከል ጥላ ሲያረግሽ እግዚአብሔር አያለው። አስመለጥኩሽ ይለኛል ጌታ። በሩን ነቀልኩልሽ ይልኛል። ሁሉንም አሁን አስመልጣለሁ። የሁሉንም ታሪክ እቀይራለሁ። እምባሽን አየሁ፣ ለቅሶሽን ሰማሁ። ስለ ቤተሰቦችሽ የጮሹን ጩኸት ሰማሁ። ታሪክ እቀይራለሁ ይልሻል ጌታ። ጠላት አይኑ እያየ፣ ጠላት አይኑ እያየ፣ ክፉዎች አይናቸው እያየ፣ ውድቀትን የሚፈልጉት እያዩ እግዚአብሔር የካሳን ዘመን አመጣልህ። ማነው አሜን የሚለኝ? ሊከፈል ነው፣ ሊከፈል ነው።
ይኸውላችሁ ስሙኝ፣ አይናችሁን ክፈቱ። እኛ ሀገር አንድ ተረት ይተረታል። የዋህ ምን ይሆናል ይሉና ቀጥሎ ሚስቱን ይቀማል ይላሉ። እየሰማችሁ ነው? ምድር ይኸውልህ ለየዋህ አይሆንም፣ የዋህ ባዶ ነው። ለእግዚአብሔር እኖራለሁ ካልክ፣ ቅድስና ካልክ፣ ጌታን ጌታን ካልክ ትቀደማለህ ነው የሚልህ አይደል? አይደለም ወይ? አይደለ? ለእግዚአብሔር መኖር ከንቱ ነው። መጽሐፍ ቅዱስ እኮ ይላል ባዶ ነው፣ መቀደስ ባዶነት ነው፣ ከንቱ ነው አላችሁ ይላል። እንደዛ አይደለም የሚለው? ያው ጌታ ምስክሬ ነው። እዚህ ከተማ ላይ ግን ከዚህ ቀን በኋላ እግዚአብሔር እንዳፌ ቃል ነው የሚያደርገው። ለእግዚአብሔር የኖሩ የጨከኑ ሰዎች እየተመረጡ ነገራቸው ይሰራል። እየተመረጡ ነገራቸው ይሰራል። ማን ነው አንድ ሰው ሁለት እጁ ዘርግቶ አሜን የሚል? አንዳንዱ ይላል "This is America, this is America። እሁድ እሁድ church መምጣት አልችልም፣ ብሰራ ነው የሚሻል።" እሁድ church የመጣና እሁድ የሰራ መካከል ልዩነት ይሆናል። This is America። Grace ቢኖረኝም ማገልገል አልችልም። ለምን እንዴ? እናቴ የምትጦር እናት አለችኝ፣ የሚጦር አባት አለኝ። ልሰራ ነው እዚህ ሀገር የመጣሁት፣ ላገለግል አይደለም። እዚህ ሀገር ውስጥ ይኸው የእግዚአብሔር አፍ ነው አፌ ላይ ያለው። ባገለገሉና ባላገለገሉ መካከል ለውጥ ይሆናል። ጌታ በል ብሎኛል፣ በቅርብ ነው። ሃሌሉያ። አንዴ ጩሁና አየሩ ላይ፣ ሳን ፍራንሲስኮ አየር ላይ ሰይጣን ይደንግጥ፣ እግዚአብሔር ይከፍለኛል በሉ። ጩሁና እግዚአብሔር ይከፍለኛል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንግዲህ ጌታ በል ብሎኛል። የክፍያ ዘመናችሁ ነው። ከቦዔዝ ጋር የምትገናኙ ሰዎች አላችሁ። ኦ ቦዔዝ፣ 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 ያለቀስሽበትን ዘመን የሚያስረሳ፣ በእግር የሄድሽበትን ዘመን የሚያስረሳ፣ የተንከራተትሽበትን ዘመን የሚያስረሳ፣ በበረከት ላይ በረከት፣ በበረከት ላይ በረከት፣ በተድላ ላይ ተድላ የሚያመጣ ዘመን በፊታችሁ አለ። አንድ ሰው ቦዔዝ ይበል እስቲ፣ በሉ እስቲ አንዴ። በኢየሱስ ስም የሚቀጥሉት ቀኖች የቦዔዝ እርሻ ውስጥ ትገቢያለሽ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንደ ትላንቱ ሞት ቤትሽ የሚያስገባ አይደለም። እንደ ትላንቱ ሐዘን ያለበት አይደለም። ያለቀ ነገር ላይ የታረሰ እርሻ። የሆነ ሰው አሜን ይበል እስቲ። ይኸውልህ፣ ይኸውልህ፣ የክፍያ ዘመን ሲደርስልህ ታውቃለህ፣ የምትደርሰው ራሱ አጨዳ ላይ ነው። ሲዘራ አትደርስም፣ ሲቆፈር አትደርስም፣ ሲኮተኮት አትደርስም፣ ላብ ላይ አትደርስም። አጨዳ ላይ ትደርሳለህ። የሚበላበት ቀን ላይ ትደርሳለህ። እንዲህ እልሃለሁ፣ ያልለፋህበት ውስጥ ትገባለህ። ያልደከምክበት ውስጥ ትገባለህ። ውጤት ላይ ትደርሳለህ። አሜን ለሚለኝ ይሆንለታል። የሆነ ሰው ለምን ዘሎ አሜን አይለኝም?
አንዳንድ ሰው፣ ቆይ፣ አንዳንድ ሰው አሁን እኔ ድሮ የማገለግልበት church ውስጥ በጣም ረጅም ዓመት ደክሜያለሁ፣ 13 ዓመት። አሁን ህንጻ ተሰርቷል። ሙሉ ወንጌል church ህንጻ ተሰርቷል። Church ዋ blessed ሆናለች። Economically ማከራየት ጀምሯል። ልክ እንደዛ ስትሆን ነው ጌታ ከዛ church ውጣ ያለኝ። እና እዛ church ውስጥ ወደፊት የመሪነት ተስፋ ያለኝ እኔ ነኝ። እና ውጣ፣ አንድ ቀን ዞር ያየሁትና ጉባኤ፣ ጌታ ሆይ ስንት የደከምኩበት ህዝብ ጥዬ ልሂድ ስለው ለብርቱ ህዝብ አደርጋለሁ ውጣ አለኝ። ወጣው። ከእኔም ጋር ደግሞ ረጅም ዓመት ያገለገለ ፓስተር ነበር እዛ ረጅም ዓመት። እሱ በዛ በረፍቱ ጊዜ፣ አሁን እኮ የሚጦርበት ቁጭ ብሎ የሚኖርበት ነው። ለቀቀና እዚያ ሀገር መጣ። አንድ ሰውዬ ከጅማ የመጣ ፓስተር ጅማ ገጠሩ ሲያገለግል የነበረ መጥቶ እዛ church ላይ መሪ ሆኖ ተሾመ። አንዳንድ ሰዎች ይናደዳሉ። ስንቱ በደከመበት መጥቶ ቁብ ይላል እንዴ? ይሾማል እንዴ? እኛ አናቅም እኮ፣ ሰውየው እኮ የደከመበታል። እሱ ደግሞ ጅማ ስንት ዓመት ዋጋ ከፍሎ አገልግሎ ተገፍቶ ነው የወጣው። የጅማውን ደሞዙን ነው እዚህ አምጥቶ እግዚአብሔር ያነገሰው። አንዳንዶቻችሁ ሳን ፍራንሲስኮ ለፍቻለሁ፣ ሳን ፍራንሲስኮ ካልሆነ ደሞዜ አይታወቅም። አንቺ እዚህ አሜን ስትይ ደሞዝሽ ሀገር ቤት ይገባል፣ እናት አባትሽ ጋር ይገባል፣ ወንድም እህቶች ጋር ይገባል። እርግጠኛ ሆኜ የምነግርህ ግን እግዚአብሔር ይከፍላል።
እችን ልንገራችሁና አዩ አንድ ጊዜ ደሞዛችን እንቀበላለን። አንድ ቀን ባቢሌ የሚባል ሀገር የሚያውቅ ማን ነው ኢትዮጵያ ውስጥ? ባቢሌን ታውቀዋል? ባቢሌ ለአገልግሎት ጠሩኝ። ሲመጡ church መጥቶ ሽማግሌ እግሬ ላይ ወደቀ። እንደናንተ አይነት አገልጋይ እኮ እኛ ጋር ይመጣልን። በቃ እናንተ ወደ ውጭ ሀገር ብቻ እንደው እባክህ ነብይ ነው ካለ እመጣለሁ አልኩት። 600 ኪሎ ሜትር ነው እና ትኬት የ plane ትኬት መግዛት ትንሽ ይከብደናል። ለአንተ እንግዛ፣ ለሌሎቹ አገልጋዮች በትራንስፖርት ይምጡ አለ። ችግር የለም፣ ሁሉንም አገልጋይ ሰብስቤ እኔ drive አድርጌ እመጣለሁ አልኩት። ሄድኩኝ፣ drive አድርጌ አገለግል ማአት ሰው ከአጋንንት ስራት ትፈት። ስንመለስ የፍቅር ስጦታ ብለው የሰጡኝ የመኪና ቤንዚኔን እንኳን አይሞላም። የእውነቴን ነው የምላችሁ፣ ተበሳጨሁ። አትደራደር፣ church ነው አይደለ? አዘንኩ። ግን ሆቴሌ ገብቼ በጀርባዬ ዝርግፍ ብዬ አዘንኩ። አብሮኝ የነበሩት ወንጌላውያኖች ደግሞ ከኔ የሚያንሱ ናቸው economical። No, no፣ እኛ አዋተን ቤንዚኑን እንሞላለን አሉ። No፣ አይ እግዚአብሔር ይከፍለኛል ብዬ ገባሁ። ከዛ በኋላ ከእናንተ ሀገር የሆነ ሰው ደወለ፣ ከአሜሪካን ሀገር ደወለና ነብይ ሄኖክ ሰላም። ያን ጊዜ በስልክ ጸልይ ነበር። አሁን በስልክ መጸለይ አቁሜያለሁ። Reason ኑ ምንድነው? በጣም ብዙ ስለሆነ afford ላደርገው አልቻልኩም። ለዛ ነው። እና ያኔ ግን ጸልይ ነበር። ከዛ እንድትጸልይልኝ ነበር ነብይ ሄኖክ አለኝ። ከዛ አይ አሁን ለራሴ ብትጸልይልኝ ደስ ይለኛል ብዬ በውስጤ ነገ ትደውልልኛለህ ወንድሜ እያልኩት የጌታ መንፈስ በኃይል ወረደብኝ። ቆይ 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 አትዝጋው ብዬ ትንቢት ተናገርኩበት፣ ተናገርኩ እግዚአብሔር የሰጠኝ። ከዛ ስልኩ ተዘጋ። መልሶ ደወለ። ነብይ ሄኖክ እግዚአብሔር ይባርክ፣ የአባት ስም ማን ነው አለኝ። ግርማ። እሺ መልሼ እደውላለሁ አለኝ። መልሶ ደወለና 10 ቁጥር ያዝ አለኝ። እሺ፣ የ Western Union 7 6 4 0 8 እያልኩ 10 ቁጥር መዘገቡ። አገር አዲስ አበባ እንደገባው ሄድኩኝ Western Union። ብዙ ሺህ ብር ነው የላከልኝ። ወይ ጌታ አልኩ። የለፋሁት ባቢሌ፣ ደሞዜ የመጣው ከ USA። አንዳንድ ጊዜ አታውቀውም። እርግጠኛ ሆኜ የምነግርህ ግን እግዚአብሔር ምርጥ accountant ነው። አትበል፣ ጩና አሜን በላ። አጠገብህ ላለው ዞር በልና ይከፈልሻል በያት። ለእግዚአብሔር ኖረሻል በላት። ጸልየሻል፣ ተቀድሰሻል። ለምን አትዩም? በይ ውስጤ ለእግዚአብሔር ኖረሻል፣ አገልግለሃል፣ አስራት ከፍለሃል፣ ጾመሃል፣ አምልከሃል፣ ይከፈልሃል። እግዚአብሔር ይከፍልሻል። በልጆችሽ ይከፈላል። በትዳርሽ ይከፈላል። Wherever ይከፈልሃል። እዚህ ቤት እግዚአብሔር ብሎኛል፣ የደሞዝ ቀን ደረሰ፣ የክፍያ ቀን ደረሰ። ራሴ ቤረጁና ካፎሊያስ ይባላራዳጋ። ሃሌሉያ። Let us celebrate። ሃሌሉያ። የክፍያ ቀናችን ነው። የቦዔዝ እርሻ ውስጥ ገብተናል። ክብር ስጡ፣ ክብር ስጡ፣ ክብር ስጡ፣ ክብር ስጡ፣ ክብር ስጡ። ሁሉ ሰው ያጨብጭብ፣ ሁሉ ሰው። ሃሌሉያ። እኔ መንፈስ ቅዱስ ስላዘዘኝ ነው። ቀንበሬ ሁሉ ተሰበረ በይ። ዛሬ ክፍያ ጀመረኝ።
ጀመረኝ።
እግዚአብሔር ታሪኬን ቀየረው፣ ኑሮዬን ቀየረው፣
እግዚአብሔር ታሪኬን ቀየረው፣ ኑሮዬን ቀየረው፣ ቤቴን በደስታ ሞላው።
በደስታ ሞላው። ቁጥራችን በርከት ሊል ነው በይ።
ቁጥራችን በርከት ሊል ነው።
ሃሌሉያ። ልንበዛ ነው በይ። ወይኔ ወይኔ ወይኔ! ሃሌሉያ። እንደዚህ ነው የሚባለው። ነይ ነይ፣ ዛሬ ቀንበር ሊሰበር ነው እኮ። ሻጋፋ ጋፋ ሊጋፋ ላፋ። ይሄ የማን ነው የማን እጅ? ይሄ የማን ነው የማን እጅ? ይሄ የማን ነው የማን እጅ? አዋጅ የሚሽር በአዋጅ። ይሄ የማን ነው የማን ስራ? ዋይ ዋይ ዋይ! በምድረ በዳ አየሁት ሲመራ። ቸብ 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 ቸብ፣ አጨብጭቡ እስቲ። ገባኝ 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 ገባኝ፣ የጌታ ነው፣ የጌታ የጌታ ነው፣ የጌታ ነው። የታል ጭብጨባ? የጌታ ነው፣ የጌታ የጌታ ነው። ይሄ የማን ነው? የማን እጅ? ይሄ የማን እጅ? ይሄ የማን ነው? የማን እጅ? አዋጅ የሚሽር በአዋጅ። ይሄ የማን ነው? የማን ስራ? ይሄ አዘምሪም እንዴ? ይሄ የማን ነው? የማን ስራ? ወይ በምድረ በዳ አየሁት ሲመራ። ገባኝ ገባኝ ገባኝ። ነይ እስኪ ነይ ቀይዋቴ ነይ። ገባኝ፣ የጌታ ነው፣ የጌታ የጌታ ነው፣ የጌታ የጌታ ነው የጌታ። የታል ጭብጨባው? የጌታ ነው የጌታ። ይሄ የማን ነው? የማን እጅ? የታል ሽብሸባውስ? ይሄ ጎንበስ በል አሸብሽብ፣ ልመድ ልመዳው። ይሄ የማን ነው? የማን እጅ? አዋጅ የሚሽር በአዋጅ። ይሄ የማን ነው? የማን ስራ? ይሄ የማን ነው? የማን ስራ? ይሄ የማን ነው? የማን ስራ? በለው እስቲ። በምድረ በዳ አየሁት ሲመራ። ገባኝ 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 ገባኝ። የማን ነው? የጌታ ነው የጌታ። አይ እልል በሉ እስቲ። ዓለም አልተውም አልተውም አምልኮ፣ በዋጋ የገዛኝ የኢየሱስ ነኝ እኮ። አልተውም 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 ዝማሬ፣ ይሄው አልበረደም ውስጤ እስከ ዛሬ። ወደፊት ነው ወደፊት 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 ነው ወደፊት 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 ነው ወደፊት። አያካባ እየተው ትላንቴ ለመያዝ። የታል ጭብጨባው? የታለ? ወደፊት ነው ወደፊት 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 ነው። ከሁኔታ በላይ በላይ፣ ከችግሩ በላይ፣ ከከበበኝ በላይ በላይ፣ ከመከራው በላይ በላይ፣ ከጭንቀቱ በላይ፣ ከችግሩ በላይ በላይ ይፈውሳል እጁ፣ ይፈውሳል እጁ፣ ሰው ያደርጋል እጁ፣ ሰው ያደርጋል። አጮም እንዴ? ይፈውሳል እጁ፣ ይፈውሳል እጁ፣ ሰው ያደርጋል እጁ፣ ሰው ያደርጋል እጁ። እልልታው ጭብጨባው። ሃሌሉያ! አንሳል። በሁለቱ ህይወት የሚሆን ታምራት አለ። በሁለቱ ህይወት የሚሆን ታምራት አለ። የተዘጋው ይከፈታል። አዲስ ነገር ይሆናል። ሃሌሉያ።
ተያዙና ተያዙ እስቲ ሁለታችሁ። እሺ፣ የት አለ? አለ እዚህ? የት አለ? ገባኝ አትበይ። ገባኝ ገባኝ አቲ ምን ገባኝ። Holy Spirit በጣም ስላዘዘኝ ሁለቱ ልጸልይ እና እግዚአብሔር እዚህ ከተማ ላይ በዘይት እንድጸልይ አዞኛል። ከሰዓት ነው የማደርገው ሙሉ prayer ኡ። ግን እነሱ እንግዲህ አላቅም፣ መንፈሳዊ ዓለም ላይ የሆነ ነገር ታዞላቸዋል ታዞላቸዋል። ተነሽ። ስትገቡ ቤት ሁሉ ነው የሚቀየረው ዛሬ። ባህር መክፈል ትችላለህ። በር ሲዘጋ ትከፍታለህ። በናዝሬቱ ጌታ በኢየሱስ ስም የተዘጋው ይከፈት። ተአምራታችሁን ከዚህ ጋር ይዛችሁ ሂዱ። በኢየሱስ ክርስቶስ ስም የፍሬ ዓመታችሁ ነው። በኢየሱስ ስም ባረኳችሁ። በናዝሬቱ ጌታ በኢየሱስ ስም የተዘጋው ይከፈት።
አሜን።
በጌታ በኢየሱስ ስም ይከፈት።
አሜን።
The mighty power of the Holy Spirit. እሳት በውስጡ አገባ። እሳት እሳት ይግባ። ማራቫዲያ እግዚአብሔር መሳቅ አድርጎላችኋል።
አሜን።
ኢየሱስ ክርስቶስ። ሃሌሉያ። አጠገባችሁ ያለውን ሰው ጨብጡና ይከፈለኛል በሉት። ጨብጡት ነው ያልኳችሁ። አሁን ይከፈልሃልን ተውት፣ ስለ ራሳችሁ ነገሩ። ይከፈለኛል፣ ለኖርኩት ኑሮ፣ ለሄድኳቸው መንገዶች ዋጋ ይሰጠኛል። Thank you, Pastor።